አስተዳደርና የባህር ዳር ከተማ አስተዳደር የእህትማማች ከተማ ለመመስረት ቀጣይ ራዕያችንን ለማስቀመጥ ጭምር ነው። ስለዚህ ይህን የችግኝ ተከላ ፕሮግራም በማዘጋጀት ቀጣይ መስራት የሚገባንን ነገር እንደ ወንድማማችነት ህብረ ብሔራዊነት ፈጥረን ለመስራት ነው። የአማራ ክልልና የቤኒሻንጉል ጉሙዝ ከዛሬ 3 ወር በፊት የጋራ ጽሕፈት ቤት በማቋቋም እዚህ ስራ ላይ ብዙ ስራ ተሰርቷል። በዛ ስራ ላይም ህዝብ ለህዝብ ግንኙነት ስራ ላይ ብዙ ውጤት ተገኝቷል። ያንን ውጤት ነው የባህር ዳር ከተማ ከንቲባና የግልገል በለስ ከንቲባ ይሄንን ወደ ላቀ ደረጃ፣ በተለይ የህዝብ ትስስሩን ወደ ላቀ ደረጃ ከዚህ በፊት የነበረውን እሴት ለመመለስ ሁለታችንም ሰነድ እስከ መፈራረም ደረጃ ነው የምንደርሰው ማለት ነው። የመጨረሻው ግብ የሚሆነው እሱ ነው።
ግልገል በለስና ባህር ዳር የእህትማማችነት ፓርክ ለመመስረትና ቀጣይም ከተሞቹ እህትማማች ከተሞች ሆነው በማህበራዊ፣ በኢኮኖሚያዊና በፖለቲካው ዘርፍ የጋራ ተባብረው ለመስራት የመሰረት ድንጋይ የሚጥሉበት ዕለት ነው ዛሬ። ዋናው ዓላማም በተለይም በክልላችን በእኛ በአማራ ክልልና በቤኒሻንጉል ክልል መካከል ያለውን ግንኙነት የበለጠ አጠናክሮ የልማት ቀጠና ማድረግ ነው እሳቤ ያደረገው። ጥላቻን በመንቀል ፍቅርን መትከል የሚል principle ተከትለን ከዚህ በፊት ይደረጉ የነበሩ አላስፈላጊ ግጭቶችን ህዝብ ለህዝብ በማጋጨት እንጠቀማለን ብለው የሚያስቡ ተስፋ የሌላቸው የግጭት ነጋዴዎችን ህልምና ራዕይ ማክሰም ነው ዋናው ዓላማ ይሄ። እኛም በየጊዜው እየመጣን እናያለን። ችግኝ መትከል ብቻ አይደለም እህትማማችነት ከተማ የሚያደርገው፣ ሌሎችም የህዝብ ለህዝብ ግንኙነቶች ተጠናክረው የሚቀጥሉበት፣ የኢኮኖሚ ትስስር የምንፈጥርበት ፕሮጀክቶችን ዲዛይን እያደረግን ተጠናክረን አብረን እንቀጥላለን ማለት ነው። እኛ ዛሬ ወደ ግድቡ ጠጋ ብለን ይህን ማድረጋችን የተለየ ደስታን ይፈጥርልናል። ለእኛ የበለጠ የባለቤትነት ስሜት እንዲሰማን የሚያደርግና ትስስራችንን አጠናክሮ እንዲቀጥል የሚያደርግ ስራ ስለሆነ።
ኧረ ሞራል ስጡልን እባካችሁ አንድ ጊዜ። እባካችሁ ሞቅ አድርጋችሁ አመስግኑልን። እናመሰግናለን።
መተከል ዞን ግልገል በለስ ከተማ አስተዳደር የሆነችው ውብ ከተማችን የቱሪስት መዳረሻና የህብረ ብሔራዊነት የብሔር ብሔረሰብ መናገሻ የሆነችው፣ ያም የመላው ዓለም ቀልብ የሳበውና ታላቁ የኢትዮጵያ ህዳሴ ግድብ ያረፈችበት ዞን እንደመሆኑ በድጋሚ እንኳን በሰላም መጣችሁ ለማለት እወዳለሁ። ተጋምዶ ተጋብቶ የነበረው ማህበረሰብ ከመሆኑ ጋር ተያይዘው ከቅርብ ጊዜ ውስጥ እንግዲህ ፖለቲከኞች ርካሽ ተወዳጅነት ለማግኘት ሲሉ ባደረሱብን የፖለቲካ conspiracy ትርክት፣ የተዛባ አመለካከት በመንዛት በተለያየ መንገዶች በመጠቀም ህዝቡን አራርቀዋል። ዛሬ ግን እንደዚሁ ተገናኝተን ስንነጋገር፣ ስለ ልማት ማውራት ስንጀምር፣ ስለ ሁሉም ነገር የነበረው ማህበራዊ ግንኙነት ትስስራችን በዚሁ የምንቀጥለው ነው የሚሆነው። ፍቅሩን የነበረውን ማስቀጠል እንዳለብን፣ ጥላቻን ደግሞ ነቅለን የምናስወግድበት፣ አባቶች እንደ አባቶች፣ ሃይማኖት አባት የሚያስተምርበት፣ በአምልኮት ቦታ በእምነት ተቋማት ሰብኮ ወጣቱን ከተሳሳተ መንገድ ተመልሶ ወደ ቀና መንገድ እንዲመጡ፣ ፖለቲከኞችም ፖለቲካን የህዝብ አደራ ተልዕኮ ፈጻሚ እንዲሆን፣ ህዝብን የሚያበላላ፣ የሚያተራምስ፣ የሚያጋጭ ሳይሆን ህዝብን መልሶ በተሰጠው ተልዕኮ መምራት የሚችልበትን ሁኔታም ጭምር እንደሚፈጠር ማድረግ ያለብን ምክክር መድረክ ነው የሚኖርን።
ጥላቻን በመትከል ፍቅርን እንትከል የሚል መልእክት ያለው የችግኝ ተከላ ቀን ላይ ተሳትፈን ችግኝ በመትከላችን የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። ህዝቡ ያሳየን ፍቅር፣ ህዝቡ ያሳየን አቀባበል በጣም የሚገርም ነበር እና እጅግ በጣም ደስ ብሎናል። ይህ ግንኙነታችን እንዲሁ ለአንዴና ለታይታ ብቻ የሚሆን ሳይሆን ዘለቄታዊ ያለው ግንኙነት እንዲኖረን ዛሬ ትልቅ የመግባቢያ ሰነድ ተፈራርመን እንሄዳለን። ግልገል በለስ እንደ ባህር ዳር ውብ፣ ጽዱ፣ ቱሪስቶቿን የምታማልል ከተማ እንድትሆን እንሻለን፣ እንፈልጋለን። ተያይዘን ህዝብ ለህዝብ ትስስሩንም አጠናክረን ጠንካራ የህዝብ ለህዝብ ግንኙነት ያለበት የልማት ቀጠና ማድረግ የምንችልበት እድሉ ስላለ ይሄ ተጠናክሮ ይቀጥላል ማለት ነው። ከዛሬ 6 ወርና ዓመት በፊት እንደዚህ ስብሰባ ተሰባስበን መገናኘት እንችል ነበር ወይ የሚለውን ሳስብ የሚያገናኘን ሳይሆን የሚያራርቅ ስብከት ነበር ሲረጭ፣ ጥላቻ ሲረጭበት የነበረ ዘመን ነበር። ዛሬ ደግሞ እንደዚህ ያማረ ነገር እያየን ነው። ይሄ ለምን ሆነ ብሎ ሰው መጠየቅ አለበት። ትልቁ ቁም ነገር እዚህ ጋር ነው ያለው። ትናንትናም ነበረ ህዝብ፣ ዛሬም አለ። ግን ለምን ትናንት ተጋጨ? ዛሬ ለምን ሰላም ሆነ? የትም ኢትዮጵያ ውስጥ ያሉ አሁን በዘመናችን በደረስንበት የምታዩቸው ግጭቶች ከውስጥ ጤና ማጣት የሚመጡ ናቸው። የፖለቲካ ህመሞች ናቸው። አመራሩ ጤነኛ ከሆነ እንደዚህ ማድረግ ይችላል። በአጭር ቃል ተነጋግሮ እንዲህ ፍቅር ፊታችን ፈካ ብሎ እንድንቆይ ያደረገን ፍቅር ስላለ ነው። ጦርነት ቢሆን ኑሮ ሰው ሞቶ ስናለቅስ ነበር አይደል የምንቆየው? እዚሁ ሰላም ስለሆነ የክልሉን ቱባ ባህል እያየን ፈገግ ስንል፣ ስንደሰት የውስጣችን ሴሎች ደስታ ሲያገኙ ነው ሲሰማን የቆየ። ግልገል በለስም ባህር ዳር መጥተው የራሳቸው ፓርክ ይኖራቸዋል፣ እናዘጋጅላቸዋለን። ይህ ታላቅ አሻራ እናስቀምጣለን ብለን እናስባለን።